እሺ፣ አመሰግናለሁ። የቅማንት የማንነትና የራስ አስተዳደር ጥያቄ እናንተ በምትኖሩበት ሀገር ኢትዮጵያ ህገ መንግስታዊ ሆኖ ከብዙ አሰልች የሰላማዊ ትግል በኋላ በመጀመሪያ 42 ቀበሌ ብቻ ተቀበሉ ተብሎ የክልሉ መንግስት ልዩ ኃይል አሰልፎ በ2015 ከ2016 ዓመተ ምህረት በጭልጋ፣ በማውራ፣ በሽንፋ፣ በመተማ፣ በቋራ፣ በአርማጭሆ እንዲሁም በቅማንት ሁሉ እኔ ነው የማይባል የዘር ማጥፋት ዘመቻ ተዘምቶበት በኋላም እናንተ አዎ ተሳስተናል፣ ጥያቄውን በአግባቡ ስላልመለስን ነው፣ ለሞቱት ለተፈናቀሉትና ሀብታቸው ለወደመባቸው እንክሳለን ብላችሁ ከዛ የጥምር ኮሚቴ ተቋቁሞ ከ126 ቀበሌዎች በ72 ቀበሌዎች ተስማምታችሁ ሌሎቹን የቀሩትን በህግ ይፈታሉ ብላችሁ ከወሰናችሁ በኋላ አሁን ደግሞ 69 ቀበሌ ካልተቀበላችሁ ብላችሁ ከሪዋንዳ በበለጠ የዘር ማጥፋት ዘመቻ እቤቱ አርሶ በሰላም ከተቀመጠ ንጹሐን የቅማንት ህዝብ ላይ በጭልጋ፣ በአርማጭሆ፣ በቋራ፣ በደንቢያ፣ በናራ፣ በሽንፋ፣ በደለጎ፣ በጨንጮ አይከል ስንቱን ልጥቀሰው፣ ስንቱ ተቆጥሮ በንጹሐን ዜጎች ላይ የማፈናቀል፣ የንብረት ማውደም፣ የቤት ማቃጠል፣ ሀብቱን ሁሉ በማቃጠል፣ በመስረቅ፣ በአሰቃቂ አረመኔያዊ ግድያ በመግደል፣ በማሸበርና በማሰር እስከ አሁኗ ሰዓት እናንተና እኛ በምንነጋገርበት ሰዓት ዘመዶቼ እየሞቱ ይገኛሉ። ለምን ይሄ ሁሉ ግፍ? በኢትዮጵያዊነታቸው እንደሌላው የላችሁም ዘር ከህዝብ ቁጥር ተገድላችኋል ስላላችኋቸው አለን ብለው በተነሱ እንደ ሌላው አካባቢ 86 ብሔር ብሔረሰቦች እንዳሉበት አካባቢ ኢትዮጵያ ውስጥ ለምንድን ነው የእነሱ መከራቸው ይሄን ያህል የጠናው? በእናንተ ቁጥጥር ስር አይደሉ እንዴ ያሉት? እናንተ የምታስተዳድሯቸው ህዝቦች አይደሉም እንዴ እነኚህ ሰዎች? ከሌላ ሀገር መጡ? እውነት እንደሚባለው ከግብፅ መጥተው ነው? እውነት ነው? እናንተ እስኪ እሺ፣ አሳጥራለሁ፣ ግን ይሄ የሞት ጉዳይ ስለሆነ አሁንም እየሞቱ ስለሆነ እባካችሁ፣ እባካችሁ፣ ግድ የለም፣ ግድ የለም፣ ግድ የለም፣ እሳቸው ያውቁታል። ለሁለተኛው ጥያቄ ኢህአዴግ በአራት ፓርቲዎች በኢህአዴግ ሁለተኛ ጥያቄ ነው ልጠይቅ እየሞቱብኝ ነው። እሺ፣ okay። በኢህአዴግ፣ በወያኔ፣ ብአዴን፣ ደኢህዴን በዚህ ውስጥ ላለፉት 27 ዓመታት ሲገዛ የኖረ አሁንም የማንንም ሰው ለውጥ ሳያደርግ እየገዛ ያለ ፓርቲ ብአዴን ከወያኔ ጋር አብሮ የተደራጀ አሁንም አራቱ ናችሁ በጠረጴዛ ዙር ተሰልፋችሁ ውሳኔ እየወሰናችሁ ባለ ጊዜ ውስጥ ለምንድን ነው የቅማንትን ኮሚቴ እና ህዝብ ወያኔ ነው የሚመራው እያላችሁ ሲወራ እርስዎ አቶ ገዱ በራስዎት
አንድ ጊዜ ትጨርስ።
ዘመዶቼ እየሞቱብኝ ነው። ዘመዶቼ እየሞቱ ነው።
የተከበራችሁ የፕሮግራሙ ታዳሚዎች በስርዓት እንድትቀመጡና እንድትጠይቁ ብቻ ነው የምንፈልገው። ይህ ፕሮግራም የተዘጋጀው ማንኛውም ጥያቄ በየትኛውም መንገድ ቢመጣ ማስተናገድ እንድንችል ሆኖ ስለሆነ ማንም ሰው የፈለገውን ይጠይቅ። ጥያቄውን የምንመልሰው ወይም የሚመልሱት በሚያውቁትና በሆነው ነው። ስለዚህ ስሜታችን ቆጠብ አድርገን ጥያቄው ስህተትም ሆነ እውነት ዝም እንድትሉና የራሳችን ጥያቄ ብቻ እንድናስተናግድ ማለትም ለሰዎችም እድል እንድንሰጥ እኛም እንድንናገር እኩል ነው። የምንቃወመው ግን ለምሳሌ 3 ደቂቃ ነው የሰጠን፣ 5 ደቂቃ ፈቅጃለሁ፣ ምክንያቱም ስሜታዊ ስለሆነች ብቻ። ከዛ ውጭ ያለውን ምላሹን ባለበት ማስተናገድ ይቻላል እና ወደ ሌሎች ነው የምናልፈው። ሌላ ጥያቄ እድል የተሰጠው
በዚህ